ሴቶች ሚስጥራችሁ እንድትነግሩኝ እፈልጋለሁ። በአመት አራት ጊዜ እያገባችሁ መፈቱ ሴቶች ከየት ነው ወንዶችን የምታገኟቸው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ሙቤ ዩቲዩብ ስትከታተሉ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን comment መስጫ ሳጥን ቁጥር ላይ ታስቀምጡልኝ በአክብሮት ጠይቃችኋለሁኝ። የዛሬ ፕሮግራሜ ጥያቄ ነው። ጥያቄ ደግሞ ለሴቶችም ለወንዶችም ነው። ይህንን ጥያቄ የምትመልሱልኝ ተሞክሮ ያላችሁ ብትሆኑ የተሻለ ነው። ምክንያቱም ከተሞክሮ የተገኘ ነገር ጥቅም አለው በማለት ነው። ምን መሰላችሁ? እኔ እዚች ቤት ከመጣሁኝ እዚች አሁን ያለሁባት ቤት ከመጣሁኝ 2 ዓመት ሆኖኛል እና በ2 ዓመት ውስጥ እያየኋቸው እየሰማኋቸው እየገረሙኝ ያሉ ነገሮች አሉ። እነሱ ምን መሰላችሁ? እስኪ እንደው ገየፍ ብዬ ለወሬም እናቴ ለሀሜት እንዲመቸኝ ገደፍ ልበል እንደዚህ ማለት ነው። አዎ ሀሜቱ እንደዚህ ገደፍ ስንል የተሻለ ነው እና ምን መሰላችሁ? እኔ ብዙ ጊዜ ግራ ግብት ይለኛል። በጣም ግራ ይገባኛል። በጣም በኢትዮጵያ ብቻ ያለ ይመስለኝ ነበር ይሄ ነገር ማለት ነው። እኔ በኢትዮጵያ በተለይ ዩቲዩብ ላይ ምናምን የማያቸው ነገሮች አንዳንድ ጊዜ ዘና ፈታ ያደርጉኝ ነበር እና በዛ ብቻ ይመስለኝ ነበረ ይሄ ነገር። አሁን ግን እንዲህ እኮ አገኘሁት መሰላችሁ። በዚች በአረብ ሀገር ውስጥም ተጀምራለች ይችን ነገር፣ ይቺ ሚስጥር በዚችም ተጀምራለች። ምንድን ናት በሉኝ። እንደኔ የተቸገራችሁ እንደኔ ግራ የገባችሁ ካላችሁ ጓደኛ ሁኑ። Comment ላይ ኧረ እኔም ግራ ገብቶኛል ብላችሁ ጣፉልኝ። ቢያንስ እንኳን ማለት ነው። ተባብረው የሰሩት ቤት ያው የጠና ግንድ ግድግዳው ጽኑ ይሆናልና እንተባበር፣ ተባበሩ። ያው አትዋሹ፣ ውሸት ጥሩ ስላልሆነ አትዋሹ። አንዳንዶቻችሁ ለመኖር ብላችሁ የምትዋሹ አላችሁ እና ያን ነገር ተውት። ለማንኛውም ምን መሰላችሁና እኔ እዚች ቤት ከመጣሁ እንዳልኳችሁ 2 ዓመት ሆኖኛል። ሳውዲ አረቢያ ከመጣሁ ደግሞ 6 ዓመት ሰባተኛዬን ይዣለሁ። እና እኔ አንድ እንኳ ሰው እስካሁን እስከምኖርባት አሁን እስካለሁበት ሰዓት ድረስ እንኳን አይደለም በአመት አራት እዚህ ሶስት እዚህ ሁለት እዚህ አግብቼ የምፈታው ቀርቶ አንድ አመት እንኳ አግብቼ የምኖረው ሰው የለም፣ አላገኘሁም እስካሁን። ባል ማለት ነው፣ ባል ነው አባል የሚባል አላገኘሁም እስካሁን ድረስ የለም። አሁን ግን ሴቶቹ የዛሬ አመት አገባሁ ያለችኝ ባገባሁ ባለችኝ በ3 ወሩ ፈታሁ ትለኛለች። በፈታች በ2 ወሯ ደግሞ ሌላ ፍቅረኛ ያዝኩ ትለኛለች። እንዴ እቺ ሴትዮ እውነቷን ነው ወይስ ጉንፋን ነው እያልኩኝ እኔ ጉንፋን ይዞ ጉንፋኑ ሳይለቀኝ እንኳን የያዘኝ እንኳ ጉንፋን ሳሉ በደንብ ሳይለቀኝ ይኸው ለምስክር አሁንም አለ ጉንፋኑ። እንግዲህ ጉንፋን አመመኝ ታልኳችሁ የዛሬ ስንት ወር ነው እንግዲህ ያስቡት፣ አመቱ ሊገባ ነው ማለት ነው። ጉንፋን ተያዘኝ። የኔ ጉንፋን ሳይለቀኝ እሷ አግብቼ ነበረ ፈታሁኝ፣ ፈትቼ ነበረ ደግሞ ሌላ ፈቀርኩኝ፣ ከዛ ደግሞ ላገባ ነው ትለኛለች። እኔ እኮ ሚስጥሩ ምንድን ነው? ከየት ነው የምታገኟቸው? ጉንፋን ነው ወይ? ጉንፋን እስከሆነ ቢያንስ የኔ ጉንፋን ለምን አልለቀቀኝም? ቢያንስ ሌላ ጉንፋን እንኳን እንዲፈልግ ለምን ጊዜ አልሰጠኝም? ነው የምንኖርባት ዓለም የተቀያየረች ናት። ሳውዲ አረቢያም ሆና ሳውዲ አረቢያ በብቻዋ የተቀያየረች ዓለም የተቀያየረች ደሴት ላይ ነው፣ ደሴት ነው ደሴት ላይ ነው የምንኖረው። ሲችን ብቻ ነገሩኝ። እኔ እውነቴን ነው እንዴ፣ በተለይ ሴቶች ነገሩኝ፣ ሚስጥሯን ነገሩኝ። ነው የወንድ ፋብሪካው እናንተ ጋር ነው ያለው። እኔ ያልገባኝ ነገር እሱ ነው። የወንድ ፋብሪካው እናንተ ጋር ነው እንዴ ያለው? ፋብሪካ ከፍታችኋል እንዴ? እኔ ሳልሰማ ሳላውቅ እናቴ አንድ ጊዜ እኮ ሰምታችሁኝ ያ የተዘጋው ዩቲዩብ ላይ እኮ አይታችሁ ከሆነ በቀን 30,000 ሰው የሚፈለፍል የሚወልድ ማሽን መጣ ተብሎ እኮ ሰርቼ ነበረ። ጉድ ብዬ አጅብ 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 ብዬ ነበረ የዛን ጊዜ እንዲያው ጉድ ብዬ እንዲያው እንደዚህ ብዬ ራሴን ይዤ እንዲያው ጉድ እንዲያው ጉድ እንዲያው ጉድ ጊዜያችን ብዬ ነበረ የዛ ጊዜ ማለት ነው፣ ታስታውሱ ከሆነ። እና በአንድ ጊዜ በአንድ ሰከንድ ብቻ 30,000 ሰው የሚፈለፍል ማሽን፣ እንግዲህ ሰው በማሽን መፈልፈል ተጀምሯል። በነገራችን ላይ አቤት ያንተ ነገር እንዲያው እንደ ጌታዬ ወይ እንዲያው ከቶ እንዲያው ሰው በማሽን ተፈለፈለ የሚባል ዜና ሰምቼ እንዲያው ጆሮዬን ጭው አድርጎኝ ነበረ።
አሁን ዛሬ እናቴ እነዛ የሚፈለፈሉት ወንዶች ናቸው እንዴ ለማለት ተገድጃለሁኝ። ምክንያቱም ተምሰማው አንጻር እንዴ ተምሰማው ከማየው ተማገነዝበው አንጻር እንዴ እነሱ ናቸው እንዴ ማለት ጀምሬያለሁ ማለት ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ወንዶቹን ቢያንስ አትፍቷቸው። አዎ አትፍቷቸው። ቢያንስ ኒካ ያሰሩበትን እንኳ ወጫቸውን እንኳ በደንብ ሳይመልሱ፣ በደንብ ሳያካክሱ፣ በደንብ ሳያተርፉ አትፍቷቸው። እውነቴን ነው የምር ሴቶች አትፍቷቸው። እንዴ ምን አስባቸው? እኔ የወንዶች እንባ ጠባቂ ነኝ ለዛሬው ማለት ነው። በነገራችን ላይ እኔ እንባ ጠበቅኩላቸው አልጠበቅኩላቸው ለእነሱ ጎን ቆምኩኝ አልቆምኩኝ እነሱ የታባታቸው ያውቁኛል። እኔ እነዚህ ብራሻ ሁላ እና ቢያንስ እንዲሁ ሰብአዊነት ሰዋዊነት ይሰማችሁ ሴቶችዬ። በአመቱ ፈታችሁ በአመት ሶስት ጊዜ አራት ጊዜ ማግባት ምጥዬ አይደለም። ትዳር ክቡር ነው። ትዳር ምጥዬ ነው። ሸጎች አይሁን ትዳር ምጥዬ ነው። ትዳር ደግሞ የሚያምረው እንዴት መሰላችሁ? አንድ ሰው አይታችሁ፣ አዎ በደንብ ፈተናችሁ፣ በደንብ ተግባብታችሁ፣ በደንብ ተጠናንታችሁ፣ ተፈታትሻችሁ ትጋባላችሁ። ከተጋባችሁ በኋላ በደንብ ትግባባላችሁ። ደግሞ ስትጋቡ ማለት ነው። አንድ ጣራ ስትኖሩ አንሶላ ስትጋፈፉ፣ አንተ ትብስ አንቺ ትብስ ስትባባሉ፣ ወዲያ አንተ ብስብስ ወዲያ አንቺ ብስብስ ሳትቀያየሩ በፊት በደንብ ሆናችሁ ተጠናንታችሁ ትትጋቡ ተዋዳችሁ ትኖራላችሁ። እና እንደዚህ ይሄ በ chick ና በ boyfriend ነው girlfriend ከሚለው ውጭ ወጥታችሁ በትዳር ላይ የትዳር ፍቅር ይስጣችሁ። በነገራችን ላይ ትዳር ካገባችሁ በኋላ ፍቅር ያድላችሁ። ትልቅ እድል እሱ ነው። ያገቡትን ሰው ማፍቀር ሴት ቢሆን ወንድ እና ይጣፍጣል። ያገቡትን ሰው ማፍቀር መውደድ ይጣፍጣል። እና ያገባችሁትን ሰው የምትወዱ ያድርጋችሁና ስትጋቡ ተግባቡ። መጀመሪያ ተግባቡ። አዎ ሳትጋቡ በፊት ተግባቡ። ተግባብተው የተጋቡት ትዳር ያፈራል፣ ምጥዬ ይሆናል። ብትወልዱ ልጆቻችሁ ጥሩ ልጆች ይሆናሉ። ልጆቻችሁን ተከባብራችሁ ማሳደግ ትችላላችሁ። ዛሬ ፖለቲካ ካካ ከፖለቲካ ወጥቻለሁ። ዛሬ ፖለቲካ ካካ የሙቤ ሸጋ እናት እኔ እናታችሁ አስተማሪ ሆኜ መጥቼላችኋለሁ። በዚሁ አጋጣሚ ፎዚ ዩቲዩብን እየገባችሁ subscribe አድርጉኝ። ፎዚ ዩቲዩብ የሙቤ ሸጋ እናት፣ ይሄኛው የሙቤ ሸጋ ሚዲያ ነው ታውቃላችሁ፣ አሳድጉት እሱንም። ያኛው ደግሞ የሙቤ ሸጋ እናት የኔ አሮጊቷ ነው። እኔ እናታችሁንም አሳድጉኝ። እና የዛሬው ጥያቄ ግልጥ የሆነ ይመስለኛል። ጥያቄ መልሱልኝ። ሴቶች በአመት በአመት አራት ጊዜ ፈታችሁ የምታገቡት ቢያንስ በሶስት በሶስት ወር ማለት ነው። እኔ እኮ 3 ወር ሞልታችሁ እኮ ራሱ የምትጨርሱ አይመስለኝም። አንድ ወሩን በጭቅጭቅ፣ ሁለተኛ ወሩን በንትርክ፣ ሶስተኛ ወሩን ፍርድ ቤት በመሮጥ እኮ ነው የምትጨርሱት። አራተኛ ወሩ ላይ ትፋታላችሁ። በአምስተኛ ወሩ ደግሞ ሌላ ትጠብሳላችሁ። በወሩ በ15 ቀኑ ትጋባላችሁ። 15 ቀን ሲሞላችሁ አሁንም ፍርድ ቤት እንትን ጭቅጭቅ ትጀምራላችሁ። አካሳለሁ፣ እገትርሃለሁ፣ እገትርሻለሁ፣ እገትርሃለሁ ትባባላላችሁ፣ ትፋታላችሁ። ኧረ ተው፣ ኧረ ተው፣ ግድ የላችሁም ተው። ትዳር ጉንፋን አይደለም ተው። እንዴ እኔ የያዘ ጉንፋን ይኸው እናቴ አንቺን ካለቀኩሽ እኔ ሙቼ እገኛለሁ ብሎ ግጥም አድርጎ እንደያዘኝ ይኸው መንፈቅ ሞላን፣ መንፈቅ ሞልቶናል። ግጥም አድርጎ እንደያዘኝ እና እኔ ያልኳችሁን ጥያቄ መልሱልኝ፣ አዎ መልሱልኝ። ስለዚህ እናንተ ሰዎች፣ እናንተ ክፉዎች ሴቶች፣ ወንዶችም እንደዛው ወንዱም ራሱ ወንዱም አሉ እናቴ በአመት ስድስት ጊዜ አድርጓል አሉ። በአመት ስድስት ጊዜ በሁለት ወር በሁለት ወር ነው አሉ የሚፈታቸው። እሱ አይፈረድበትም። እሱ ይሄ filter ይሄ ባለጌ filter ቆንጆ እያርጎ ያመጣለታል። ይሄ የፈረስ ጭራ ይሄን የፈረስ ጭራ ታረግና እያረገ ወደዚህ እየሳበ ወደዛ እንዲሄድባት ትቀርባለች። ከዛ እናቴ እሱ ዘንድ ስትሄድ ያ የፈረሱን ጭራ ውልቅ ሲል ይሄ እዚህ ላይ የተቀጠለውም ጭራ ውልቅ ሲል ይሄም ሲታጠብ ከውሃ ውስጥ ወጣች አይጥ መስላ ቁጭ ትላለች። ወንዱ አይፈረድበትም። እኔ በወንዱ አልፈርድም። ቢፈታትም የሚያውቃት በደንብ የሚያውቃት ማን እንደሆነ የሚያውቃት ተኝታ ስትነሳ ነው። እንግዲህ ተኝታ ስትነሳ ሚስትህን ሚስት ማግባት ከፈለግ ቀን ሳይሆን ጠዋት ላይ ትላለች የእኔ እናት። ለምን መሰላችሁ? ጠዋት ከእንቅልፏ ብድግ እንዳለች ማን ትመስላለች ብለህ ያት ሚስትህን ማለት ነው። ሚስት ማድረግ የምትፈልጋትን ጧት ስትነሳ እናቴ ቅጥልጥል የለ መቀባት የለ መታጠብ የለ እንደው ብላ እንደው ገና ከእንቅልፏ እንደተነሳ ካየሃት ያቺ ምንም አይነት ነገር ከሌለባት እንደ ሸጋነት ምንም ነገር ከሌለ እንዲች ወዲያ ትቀመጣለች። ቅጥልጥል ይሄ ጠጉሩ ምኑ ይሄ የፈረስ ጭራውም ይሄ እንትኑ ይሄ ምንድነው ይሄ ቀለሙ ምኑ ምኑ ካለ ትጓረዳለች። እና ሚስት የምትፈልጋትን ልታገባት የምትፈልጋትን ሴት ጠዋት ከእንቅልፏ ስትነሳ ያት ትላለች እናቴና። ወንዶች ይሄ ቢፈቱም አይፈረድባቸውም። ሴቶቹ ግን ነገሩ እኮ ወንዶቹን መቀጠል ጀምረዋል። እናንተ እንደዚህ ሲለጥፍ አይቻለሁ። አንድ ሰውዬ ሲለጥፍ አይቻለሁ፣ እዛም ሲለጥፍ አይቻለሁ። እንደዚህ እንደዚህ ቆርጦ የሚያወጣው የሚያምረውን ሲለጥፍ አይቻለሁ። አረ እንደው ልጥፍ ነው፣ እንደው የልጥፍ ዘመን ነው፣ ሁሉም እንደው ለጥፍጥፍ ነው። አይ እንደው ሁሉም የለጥፍጥፍ የፎርጅድ ጊዜ ነው የሆነብን። ስለነበረን ቆይታ ከልብ አመሰግናለሁ። ውዶች፣ ማሮች፣ ፍቅሮች subscribe እና like አድርጉኝ። እኔ የሙቤ ሸጋነትን አበረታቱኝ። አመሰግናለሁኝ። እያንዳንድሽ ግን ጥያቄ መልሽ፣ ጥያቄ መልሽ።